ልጄ ልጄ ባጠባሁህ ጡቴ ብለህ ለአንድ ቀን እንኳን መጥተህ ዓይንህንና የአብራክህ ክፋይ የሆኑትን ልጆችህን አሳየኝ። እባክህን ልጄ አትጨክንብኝ። እንዴት እንዳሳደግኩህ እንኳን ታውቀው የለም። ተው ልጄ ተው፣ እምባዬ ዘወትር በፊቴ ላይ እየወረደ ያቃጥለኛል። አንተን አንድ ልጄን አጥቼ እንዴት አላነባ? እባክህን ልጄ እባክህን፣ ሞቼ ያጣህ ዕለት የዘላለም ጸጸት ከሚሆንብህ ለአንድ ቀን እንኳን ልይህ የሚሉት እጅግ የሚያሳዝኑት እናት ናቸው። ኑሯቸው በአዲስ አበባ፣ እድሜያቸው 66 የሚሆኑት እኚህን እናት ያገኘኋቸው እቤታቸው አብራ ከምትኖር አንዲት የኔ ፕሮግራም ተከታታይን አማካኝነት ነው። የእሳቸውን ታሪክ ለመስራት ረዘም ያለ ጊዜ ወስዶብኛል። እናም የእኚህን ምስኪን እናት ታሪክ ሰርቼ አዘጋጅቼ ይዤላችሁ መጥቻለሁ። ሀና ወንድምስሻ ነኝ። አብራችሁን ቆዩ። ልጄን ያለ አባት በሰው ቤት ልብስ በማጠብና እንጀራ በመጋገር እንዲሁም ጉልት ላይ በመስራት ነው ያሳደግኩት። የልጄ አባት ልጄ ገና የ3 ዓመት ልጅ እያለ ከአዲስ አበባ ወደ ናዝሬት ተቀጥሮ በሚሰራበት የሹፍርና ሙያ ላይ በደረሰበት የመኪና አደጋ አጥቼዋለሁ። ከዚያ በኋላ ሌላ ትዳር ውስጥም አልገባሁም። እስከዚህ ዕድሜ ድረስ ባጣሁት የልጄ አባት መሪር ሐዘን ኖሬያለሁ። ቢሆንም የእሱን ምትክ አንድ ልጄን ፈጣሪ ሰጥቶኛል። እኔ ተርቤ ልጄን አጥግቤ፣ እኔ በርዶኝ ልጄን አልብሼ ያሳደግኩት አንድ ልጄን ምን እንደነካብኝ አላውቅም። ይኸው አይኑን ካየሁት ዓመታቶች አልፈዋል ይላሉ እኚህ እናት እንባቸውን እያዥጎደጎዱ። የወላድ መካን የሆንኩ ያህል ይሰማኛል። ልጄን ከሰው በታች እንዳይሆንብኝ ዝቅ ብዬ እሱን ከፍ አድርጌዋለሁ። በልጅነት ዘመኑ የሚያስፈልገውን ሁሉ እያሟላሁ በትምህርቱ የተሻለ ቦታ ላይ ደርሶ የአባቱን ነፍስ በሰማይ ቤት እንዲያስደስት እያልኩ ደፋ ቀና ብዬ አሳድጌዋለሁ። እንደ ሌሎቹ እናቶች ሳያምርብኝ፣ ሳላጌጥ፣ ሳይደላኝ፣ ያማረኝን ሳልበላ፣ የትዳር ዘመኔን በቅጡ አጣጥሜ ሳልኖር እድሜ ዘመኔን ሙሉ የኖርኩለት ልጄ ዛሬ አስተምሬ ለወግ ማዕረግ ካበቃሁት በኋላ ዓይንሽን ላፈር አለኝ። እሱን ለማሳደግ ያልሆንኩት ነገር የለም። ብዙ ጎንበስ ቀና ብያለሁ። በሰው ቤት እንጀራ ለመጋገር የእንጨት ፍልጥ ስሰነጥቅ ዓይኔን ተወግቼ አንድ ዓይኔን በሱ ምክንያት አጥቻለሁ። እንዴት ልሁን? ለማንስ አቤት ልበል? በእምባ ሲቃ ታሪካቸውን የሚያጫውቱኝ እናት ልብን የሚሰብረው ታሪካቸውን እስከ መጨረሻው ለማዳመጥ አቅም ያሳጣል። ቢሆንም ታሪኩን ወደ እናንተ ማቅረብ ነበረብኝና በእንባ አብሬያቸው እያነባሁ ተከታትየዋለሁ። ተከታተሉት። ልጄ የ12ኛ ክፍል ትምህርቱን በጥሩ ውጤት አምጥቶ በኢንጂነሪንግ ተመርቆ ስራ ይዟል። ትምህርቱን ተመርቆ እስኪወጣ ያልገባሁበት ጉድጓድ ያልፈነቀልኩት ድንጋይ የለም። እሱን ለማስተማር ፈጣሪ ማገዘኝና ያሰብኩት ሁሉ ሆነ። ልጄም ካሰበበት ደረሰ። እናቴ አሁን አሳርፍሻለሁ፣ ተስፋሽ ከእግዚአብሔር በታች እኔ ነኝ። የእስከ ዛሬ ድካምሽን እና ልፋትሽን አሁን እከስሻለሁ ብሎ ሲያጽናናኝ የነበረው ልጄ ዛሬ የለም። ከተመረቀ ከ2 ዓመት በኋላ ጥሩ ስራ አገኘ። እኔም ሰራተኛ ቀጥሮልኝ እነዚያን ጊዜያቶች አሳልፌያለሁ። ጉልበቴንም አሳርፌያለሁ። መኖርም ጀምሬያለሁ። ክብር ምስጋና ለፈጣሪ። ጥሩ ጊዜያቶችንም በልጄ አሳልፌያለሁ። ልጄ አብሮኝ በነበረበት ወቅት ጉልበቴንም አሳርፌያለሁ፣ በልጄም ኮርቻለሁ ብዬ ገና 3 ዓመት አብሮኝ እንደኖረ ከአንዲት የስራ ባልደረባው ጋር የፍቅር ግንኙነት ጀመረ። ሌላ ዓለም ላይ ነው ብዬ በጣም ተደሰትኩ። የልጄን ወግ ማዕረግ አይቼ በሞትኩ እያልኩ ምኞቴን ሁሌም እነግረዋለሁ። እናቴ እኔም አንቺን አስደስቼ ብሞት አይቆጨኝም እያለኝ ጠዋት ወጥቶ ማታ እስከሚገባ ዓይኔን ሸለብ እንኳን ሳላደርግ ከበረንዳ ዱካዬ ላይ ቁጭ ብዬ እየጠበቅኩት እስከዚያ ደረጃ አድርሸዋለሁ። እንዲህም አርጌ አሳድጌዋለሁ። ያሰብኩት ተሳካና ልጄ የትዳር ሕይወት ለመመስረት ወሰነ። ደስም አለኝ። ሰርግ ተደገሰ፣ ተዳረ። እኔም አለሜን አየሁ። ልጄም ከባለቤቱ ጋር እሷ ገዝታ በነበረው ቤት ውስጥ አብሮ መኖር ጀመሩ። ያን ጊዜ ልጄ ከቤት ሲወጣ ሁሌም ለኔ ክረምት ነበር። ተለይቸው መኖሬ ግድ ቢሆንም ብቸኝነቴ ግን አስፈራኝ። እሱም ከትዳር በኋላ ከኔ ብዙ ባይርቅም በየቀኑ ይመጣ ነበር። ወራቶች እየተቆጠሩ ሲመጡ ግን ልጄ እየመጣ የሚያይ ቀናቶች እያራዘመብኝ መጣ። የቻለውን ሁሉ ያደርግልኛል፣ አንቀባሮኛል። ግን ናፍቆቱን አልቻልኩትም። የእውነት ነው፣ ልጄ የተጣመረው ከአንድ ባለሀብት ልጅ ጋር ነው። የኔ ልጅ ደግሞ ምንም ምትክ የሌለው የኔ የድሃ እናቱ ልጅ ነው። ባለቤቱም ብዙም አትመጣም። እየዋለ እያደር እሱም መምጣቱን ቀነሰብኝ። ሲሆን አንድ ሳምንት ሲልም 3 ሳምንት ሲሆንብኝ አንዳንድ ጊዜ ልጄ ያለበት ቤት ድረስ እየሄድኩኝ ቀኑን ሙሉ ውዬ ጠብቄው አይኑን አይቼው መለሳለሁ። እናም ልጄ እንዲህ ይለኛል፣ እማ እዚህ ድረስ አትምጪ፣ እኔ እመጣለሁ፣ ስራ ስለሚበዛብኝ ነው ይለኛል። አይ ልጄ፣ እስከምሞት ድረስ ለአንተ ለልጄ የምከፍለው ድካም አታስበው እያልኩ እመለሳለሁ ይላሉ እኚህ እናት። ልጃቸውስ ለምን እየሄደ መጠየቅ አቆመ? ለምንስ እሳቸው እንዲመጡ አልፈለገም? እንደዛ በየሰው ቤት እንጀራ እየጋገሩ ልብስ እያጠቡ አይናቸውን አጥተው ያሳደጉት ልጃቸው ለምን ተቀየረ? ታሪኩን አሁንም ተከታተሉት። ከወራቶች በኋላ ልጄ እየመጣ ቢያየኝም ባለቤቱ ግን ለረጅም ጊዜ ሳላያት ቆየሁ። ምን አስቀይሜያት ይሆን እያልኩ እጨነቃለሁ። ወይስ ድህነቴ ወይንስ አንድ አይን መሆኔ አሳፈራት ይሆን እያልኩ ቀኑን ሙሉ ሳወጣና ሳወርድ እኖራለሁ። ልጄ አላወቀችም እንጂ ዛሬ የትዳር አጋሯ የሆነውን ልጄን ሳሳድግ በደረሰብኝ ስቃይ አይኔን ማጣቴ መጎሳቆሌ ለሱ ስል እንደነበር ብታቅልኝ ጥሩ ነው እላለሁ። ብቻ የማላወጣ የማላወርደው ነገር የለም። ልጄ ይላሉ እኚህ እናት፣ የሆነው ሆኖ ዛሬ ልጄ ከከተማው ወጣ ብሎ በርከት ያሉ የከተማችን ሀብታሞች ከሚኖሩበት መንደር እንደሚኖር የሁለት መንታ ልጆች አባት መሆኑንም ከሰው ሰው ሰምቻለሁ። ባለቤቱም ትዳርህን ወይም እናትህን ምረጥ ብለው ብዙ ፈተናዎች ከእሷ ጋር አሳልፎ እኔን እርግፍ አድርጎ ትቶ ኑሮውን መኖር ጀምሯል። ይሄን በሰማሁ ጊዜ ለልጄ ብዙ መልእክትም ልኬለታለሁ። ልጄ እርዳታውም ይቅርብኝ፣ በየጊዜውም አትምጣ፣ በ3 ወር አንዴ እንኳ ለአንድ ደቂቃ መጥተህ አይኖቼን አይተህ ተመለስ። ልጄ እኔን እናትህን ያለምንም ነገር ጨክነህ እንደማትተወኝ ያውቃለሁ። ልጄ ታውቅ የለም እንዴ እንዴት እንዳሳደግኩህ? እባክህን ወገን ዘመድ ካንተ ከልጄ በስተቀር ማንም የለኝም። ባለቤትህንም አስረዳት። ልጄ ድህነቴ አሳፍሯት ከሆነ እቤቷም አልመጣ፣ አንተን አንድ ልጄን ግን አትከልክልብኝ የሚሉት እኚህ እናት አይደለም እያለቀሱ አውርተውኝ፣ እንዲሁም ታሪካቸው ልብ ይነካል። እናም እባክህ ልጃቸው ዛሬ እናትህ ይሄው በአደባባይ ልጄ ለአንድ ቀን እንኳን እያሉህ ነውና ስለ ልጆችህ ብለህ የእናትህን እንባ ሄደህ አብስላቸው። እኚህ እናት ብዙ ጊዜ ይኖሩበታል ወደ ተባለው ቤት ቢመላለሱም ማንም ሊያስገባቸው እንዳልቻለና በሚሰራበት መስሪያ ቤትም ቢሄዱ የራሱን ትልቅ ድርጅት ከባለቤቱ ጋር ከፍቶ ከዛ እንደለቀቀ ነግረዋቸዋል። እኔም የእሱን የእጅ ስልኩ ነው ተብዬ በተሰጠኝ ቁጥሩ ደጋግሜ ሞክሬያለሁ። ስልኩንም ማግኘት አልቻልኩም፣ አይሰራም። ባለቤቱም የእውነት በጣም ጨካኝ ነች። እኚህን እናት እንዲህ አሳዝናቸው እንዴትስ በሰላም ትኖራለች? በዚች ምድር ላይ ሀብታምም ሆንን ድሃ ሁላችንም ነገ ወደ አፈር ገቢዎች ነን እና እባክሽን አንቺም ይህንን መልእክት ሰምተሽ ከሆነ እኚህን እናት ከባለቤትሽ ጋር ሆናችሁ ድረሱላቸው። ታሪካቸውን እንኳን አጫውተውኝ መጨረስ ያቃታቸው እኚህ እናት በቃ ሌላ የምለው የለኝም። ልጄ ናልኝ፣ ዓይንህን አሳየኝ፣ ሳልሞትብህ እየኝ፣ ሞቼ የዘላለም ጸጸት ከሚሆንብህ ልጄ ልጄ ባጠባሁት ጡቴ ይሄ የቀረኝን አንድ ዓይኔን በእንባና በለቅሶ እሱም ጠፍቶ አርፍደህ መተህ ሳላይህ እንዳልቀር የቀረኝ አንድ ዓይኔ ሳይጠፋ ናልኝ። እባክሽን አንቺ ልጅ ይህንን መልእክት አስተላልፊልኝ። በይ አንቺም እንዲህ በእኔ ጉዳይ አብረሺ ስለተጨነቅሽ እግዚአብሔር ይባርክሽ። ከሁሉ በላይ ልጆችሽ የተባረኩ ይሁኑልሽ። ደህና ሁኚ ብለውኝ ስልኩን ዘግተው ተሰናበትኳቸው። እንግዲህ ጓደኞቼ እንዲህም አይነት አለ። እኚህ እናት በእጅግ በጣም ያሳዝናሉ። እኔ በበኩሌ ባለቤቱንም ሆነ ልጃቸውን ፕሮግራሙን ወደ እናንተ ከማድረሴ በፊት ለማግኘት ሞክሬ ነበር፣ ግን ላገኛቸው አልቻልኩም። ምናልባት የባለቤቱ ቤተሰቦቿ እዚህ እኔ በምኖርበት በጀርመን ሀገር ይኖራሉ የሚባል information ደርሶኛል። ቀጣይ እነሱን ለማግኘት እሞክራለሁ። ምናልባት እነሱም ይሄን ፕሮግራም ሊሰሙ ይችላሉ። ሁላችሁም የእኚህን እናት ታሪክ share በማድረግ ወደ ልጃቸውና ወደ ቤተሰቦቻቸው እንዲደርስ በማድረግ ተባበሯቸው። የዛሬን አበቃሁ። ሀሳብ አስተያየታችሁን ጻፉልኝ። ዩቲዩብ ቻናል አለኝ፣ ሀና ወንድምስሻ ወይም ሀና ኢትዮጵያ ብላችሁ በመግባት የተለያዩ ስራዎቼን ማግኘት ትችላላችሁ። እንግዲህ ኢትዮጵያ ሀገራችንንና ወገኖቻችንን እግዚአብሔር ከክፉ ነገር ሁሉ ይጠብቅልን። እኚህን እናትም ልጃቸውን አግኝተው እድሜ ጤና ሰጥቷቸው ይኖሩ ዘንድ ተመኘሁ። ሰላም ቆዩኝ።